ሰላም ለእናንተ ይሁን ውድ ቴክኖ ሰይፈ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ የምናየው Microsoft Office Word 2007 ይሆናል። ወደዛ ከመግባታችን በፊት Microsoft Word ምን ማለት ነው የሚለውን እናያለን።
Microsoft Word ማለት ጽሑፍን የሚያካትት ማንኛውንም ስራ ለመስራት የተዘጋጀ ፕሮግራም ነው። ይሄም ፕሮግራም እኔ በአምስት practice lesson እንድናየው አርጌ አስቀምጨዋለሁ። የመጀመሪያው practice lesson ኣችን feature of Microsoft Word ሲሆን ሁለተኛው ደግሞ creating document፣ ሶስተኛው ደግሞ editing document፣ አራተኛው ደግሞ formatting document እና የመጨረሻው የ Word ሙሉ tutorial የምንጨርሰው የመጨረሻው practice lesson 5 inserting table and picture እንዴት እንደምናስገባ የምናየው ይሆናል። እንቀጥል። Practice one። ወደ practice one ከመግባታችን በፊት ይህን ፕሮግራም Microsoft Word ጽሁፍን የሚሰራልን ፕሮግራም የት ነው የምናገኘው የሚለውን የምናየው ይሆናል። Step ኦች አሉት። To open Microsoft Word የመጀመሪያው የት ነው? Start፣ all program፣ Microsoft Office፣ Microsoft Office Word 2007 ይሆናል። አሁን እዚች ጋር Windows 7 ለምትጠቀሙት ቀጥታ እዚች ጋር start የምትል button አለች። Start ቷን ስትነኩ all program የሚል ይመጣላችኋል። All program ስትነኩ Microsoft Office የሚል ይመጣል። ከዛም በኋላ Microsoft Office Word 2007 የሚለውን ቀጥታ መንካት ነው። ግን Windows 10 ለምትጠቀሙ ደግሞ እዚች ጋር search ቦታ ላይ click ታደርጋላችሁ። Word ብላችሁ ብቻ መጻፍ ነው። WO ን ስትጽፉ Word ራሱ ይመጣላችኋል። Office የተጫነ ኮምፒውተር ከሆነ ከዛም በኋላ click ስታደርጉት Microsoft Word ፕሮግራሙ ይከፈትልናል ማለት ነው። Okay፣ ሌላው feature of የመጀመሪያ practice lesson ኣችን feature of Microsoft Word ምን ይመስላል የሚለውን እናያለን። Feature of Microsoft Word ምን ይመስላል? የመጀመሪያ ልክ Microsoft Word ስንከፍት ይሄን የመሰለ feature እናገኛለን። ቅድም start፣ all program፣ Microsoft Office፣ Microsoft Office Word 2007 ስንከፍት ልክ ያው እዚች ጋር እኔ task bar ላይ አለልኝ፣ እሱ እንደከፈትኩት ይሄን ይመስላል feature ውን። Feature ውን ልክ እንደከፈታችሁት ይሄን ይመስላል። ፎቶ አንስቼ አስቀምጬዋለሁ እኔ። ከዛም በኋላ ልክ Microsoft Word ኡን ስንከፍት ይሄን ሲመስል feature ኡ፣ ከላይ ደግሞ ይሄ በቀይ ምልክት አሰመርኩላችሁ ምን ይባላል? Title bar ይባላል። ይሄ title bar ማለት ምንድን ነው ጥቅሙ? ከላይ የከፈትነው document ምንድን ነው? Word ነው? Excel ነው? PowerPoint ነው? Access ነው? Publisher ነው የሚለውን ፋይሎችን ለመለየት፣ Office ኦችን ለመለየት፣ ከላይ የተከፈቱትን Office ኦችን ለመለየት ይጠቅመናል ማለት ነው። ይሄ title bar ለዛ ብቻ አይደለም ጠቅመን፣ የምናየው ይሆናል ሌላ ጥቅሞቹን። እዚህ title bar ላይ ከላይ የምታያችሁ በሶስት minus እቺ አራት ማዕዘን የምትመስልና እቺ X ምልክት window control button የምትባለው ሶስቱም በ title bar ላይ ነው አለው። ሌላ ጥቅሙ እነዚህን ሶስት ወሳኝ ነገሮችን ይይዛል። ስለዚህ እነዚህ ሶስቱ ወሳኝ ነገሮች ደግሞ ምንድን ነው ጥቅማቸው የሚለውን እናያለን። እቺ በቀይ ምልክት አሰመርኳት minimizing button ሲሆን እቺ አራት ማዕዘን አላት ደግሞ restoring button ወይም maximizing button ይባላል። እቺ X ምልክት ደግሞ በሰማያዊ ያሰመርኳት closing button ሲሆን እያንዳንዱ ደግሞ ምንድን ነው እነዚህ window control button ኦች ምንድን ነው ጥቅማቸው ወደሚለው እንሄዳለን። ይሄ በጥቁር ያሰመርኩት minimizing button የምንለው አንድ ፋይል ከከፈትን በኋላ ያን ፋይል አሁን ለምሳሌ ከ desktop ሊሆን ይችላል፣ ከውስጥ ከ local ሲሆን D ሊሆን ይችላል። ብቻ የሆነ ፋይል ከውጪ ስንፈልግ የግድ ፋይሉን ምን ማድረግ አለብን? ማንሳት አለብን። ስለዚህ ይሄ ደግሞ minimizing ማለት task bar ላይ ያ የከፈትነውን ፋይል መደበቅ ነው። Minimizing button ማለት ነው። Task bar ኣችን ላይ መደበቅ ነው። እቺ አራት ማዕዘን ደግሞ ስናይ እቺ አራት ማዕዘን ምንድነው ጥቅሟ? Restoring button ወይም maximizing button ትባላለች።
Restoring button ወይም maximizing button ትባላለች። ምንድን ነው ጥቅሙ የ restoring ወይም maximizing button ብለን ስናይ፣ አሁን ለምሳሌ መስሏን maximizing ወይ restoring ስነካ አሁን እችን ትንሽዬ አድርገን ከውጪ ሌላ ፋይሎችን መጠቀም ስንፈልግ ምነካው ቦታ ሲሆን፣ አሁን ለምሳሌ አንድ click ስናደርግ አያችሁ ትንሽዬ ሆኖ ከዚህ አሁን ከዚህም ሌላ Word ኣችንን እየተጠቀምን ከዚህ ደግሞ ሌላ ፈለግነውን ፋይል መጠቀም እንችላለን። Okay፣ ስለዚህ አሁን ለምሳሌ እቺን መልሰን ትልቅ ማድረግ ስንፈልግ እራሱን መልሰን ነው የምንነካው፣ maximizing ሆነ። ለዛም ነው ሁለት ስም የተሰጠው፣ maximizing እና restoring ማለት የሚጠቅመው ማለት ነው። ስለዚህ okay፣ አሁን ደግሞ ሌላኛው የዚህ የ maximizing እና restoring ጥቅሙ ደግሞ ሁለት Word ን ከፍተን ቢሆን ኖሮ፣ አሁን እንደዚህ ሁለት Word ኦችን ከፍተን ከሆነ ከዚህ Word እያየን ወደዚህ መገልበጥ እንችላለን። ሁለት Word ኦችን እዚህ ፊት ለፊት ጎን ለጎን ላይ አድርገን ለመጠቀም ያገለግለናል። አሁን ለምሳሌ የተፈለገ ፋይል ከዚህ እያያችሁ ከዚህኛው እያያችሁ ወዴት መጻፍ ትችላላችሁ፣ ወደዚህ መጻፍ ትችላላችሁ። ለዚህ ያገለግለናል። Okay፣ ወደ ቀድሞ እንመለስ። ሌላ ደግሞ ሶስተኛ ከ window control button ውስጥ ሶስተኛው ምንድነው? Close button ይባላል። ይሄ close button ምንድነው? ጭራሹኑ ያ የከፈትነውን ፋይል ማጥፋት ነው። ጭራሹኑ አሁን ለምሳሌ በ Word ጊዜ ይህን ቀዩን ተጫን ማለት save አላደረግነው ከሆነ ያን ፋይል ጭራሹኑ አጣነው ማለት ነው። ስለዚህ መጀመሪያ ፋይል በዚህ በቀይ ከማጥፋታችን በፊት ያን ፋይል save ማድረጋችንና የማንፈልገው ፋይል መሆኑን እርግጠኛ መሆን አለብን። Okay፣ ሌላው ደግሞ ምንድነው? Tabs ይባላል፣ menu bar ይባላል በሌላ ስሙ ደግሞ። እነዚህ ምንድነው? በውስጡ እነዚህ home፣ insert፣ page layout፣ reference፣ mailing፣ review፣ view የምንላቸውን የያዘ ሲሆን ይሄ menu bar ኡ በጣም ዋና ለ Word ወሳኝ የሆኑ ነገሮችን የያዘ ነው። እያንዳንዱ ደግሞ በውስጡ ምን ይይዛል? Ribbons የሚባሉ ፋይሎችን ይይዛል። እነዚህ ribbons ኦች ደግሞ እያንዳንዱ አሁን የምንጽፈውን ጽህፈት በ normal font size ነው፣ የተለያየ በምንፈልገው file design ኦች፣ abstract file እንትኑን ለመጨመር፣ ጽህፈታችንን ለመጨመር፣ ለመቀነስ ወይም ዲዛይን ለማድረግ የሚያገለግሉ ዋና ዋናዎች በውስጥ ይዟል ribbons የምንለው። ስለዚህ መጀመሪያ tab አለ። በ tab ኦች ውስጥ ደግሞ የሚገኙት ምን ይባላሉ? Ribbons ይባላሉ። Okay፣ ሌላኛው ደግሞ ይሄ በቀይ ያሰመርኩት ከስር status bar የምንለው እየሰራን ያለነው ስራ ስንት page ላይ እንዳለን፣ በስንት Word እየሰራን እንዳለን፣ zoom ኡ ምን ያክል እንደሆነ የሚያሳየን ነው። ጥቅሙ እየሰራን ያለነው ስራ ምን አይነት እንደሆነ። Okay፣ አሁን ለምሳሌ እንደዚህ Word ን እንደከፈት እዚች ጋር ይሄ ምልክት ይሄ የምታዩት እቺ ናት status bar የምትባለው። ስለዚህ ይሄ page number ሲሆን ምንድነው ጥቅሙ? አሁን ለምሳሌ ብዙ page ኦች ካሉን እዚህ እንበልና ብዙ page ኦች ካሉን አሁን እኛ መጀመሪያ page ላይ እንዳለን ነው የምናውቀው። ግን አሁን እዚች ጋር ከስር ስታዩ አሁን page ኡ total ኡ እዚች ጋር ስንት ነው ማለት ነው? አራት ነው። ግን እኛ ያለነው ይሄ አንድ እኛ ያለንበትን ቦታ የሚነግረን ሲሆን ይሄ ደግሞ አራት ደግሞ ምንድነው total ኡ የከፈትነው የ document ኡ total page ኡ ስንት ነው እንደሆነ የሚያሳየን ነው። አሁን ለምሳሌ እኛ የሆነ ቦታ ሄደን click ስናደርግ አያችሁ እኛ ያለነው ስንት page ላይ ነው? ሁለተኛ page ላይ ነው። አሁንም total page ኡ ስንት ነው? አራት ነው። ይሄን ያሳየናል። ሌላው ደግሞ Word የምንለው አሁን ለምሳሌ ይሄ Word ደግሞ ጥቅሙ ምንድነው? የሆነ paragraph የምንሰራበት time ላይ በዚህ Word ስሩ paragraph ምናምን ልትባሉ ትችላላችሁ። ስለዚህ እዚህ የምናስገባውን አሁን ለምሳሌ God is good ምናምን ካስገባን አሁን ይህን ፋይል ስናየው ስንት ነው word ኡ? ሶስት ነው ማለት በሶስት word ይሄ አንድ በአንድ ነው። Space ሲኖረው እንደ አንድ word ነው የሚቆጠረው በኮምፒውተር። ስለዚህ ይሄን ሁለት፣ ይሄን ደግሞ ሶስት፣ በሶስት word እየተከፈለ ነው ማለት ነው። ስለዚህ አሁን እስከ 100 ከ150 እስከ 200 ባሉ word ኦች በአንድ paragraph ስሩ ከተባላችሁ በቀላሉ እዚሁ መስራት ትችላላችሁ ማለት ነው። Okay፣ ወደ ትምህርታችን እንሂድና ወደ PowerPoint እንሂድና page number ምን እንደሆነ አይተናል፣ Word ምን እንደሆነ አይተናል። አሁን ደግሞ የምናየው ነው print layout የምናየው ነው። Print layout Word እንክፈትና ልክ status bar ላይ print layout የምንላቸው አሉ። ይሄ የ print style ኦች እንዴት ነው print ከማድረጋችን በፊት ምን ይመስላሉ የሚሉትን አሁን ይሄን ስነካ እንደዚህ ይሆናል። ልክ ይችን ስነካ ደግሞ ያሉትን page ኦች መጠን ከፋፍሎልን እንደዚህ አድርጎ እንደዚህ print ሲሆን እንደዚህ ይሆናል ብሎ ሙሉን ያሉትን በሁለት direction አድርጎ ያሳየናል ማለት ነው። ካልፈለግን ደግሞ እዚች ጋር close button አለች፣ እሷን ስነካ ይጠፋልናል። ሌላው ደግሞ ወሳኙ part ምንድነው? Zoom control ይባላል። Zoom አሁን ወደ PowerPoint እንሂድና እዚች ጋር ያለው zoom እቺ zoom control ትባላለች። ይሄ ምንድን ነው የሚያገለግለን? ማንኛውንም Word document ስንሰራ በ100 normal ኡ 100 ላይ አድርገን zoom እንሰራ። ግን አንዳንድ ሳናቅ እዚህ መተን zoom ኡን እንደዚህ ትንሽዬ ስናደርግ አያችሁ ብዙ document ኦች የተከፈቱ ፋይሎች ሙሉ እንደዚህ ተቆራርጠው ይወጣሉ። የዛኔ ጽህፈት እየጻፍን ያለ ነው ያው ትንሽዬ ይሆናል፣ የምንሰራው ስራ እንወዛገባል። ስለዚህ solution ኑ የሚሆነው እዚህ zoom ኣችን ጋር መተን ብቻ 100 ላይ ስናደርግ ወደ normal position ኑ ይወጣል ማለት ነው። ሌላ ደግሞ zoom control አንዳንዴ እንደዚህ ጨምረን ደግሞ በዛ አድርገን እንቸገራለን። ምን ሆኖ ነው አንድ ጽህፈት ስንጽፍ ጎላ አድርጎ በቃ ይሞላል አንድ ጽሁፍ። ስለዚህ solution ኑ የሚሆነው እቺን minimizing ጓን left ን ተጭነን ወደ ቦታ ወደ 100 ስናደርግ በቃ normal ጽህፈት ምንጽፈው ወረቀት ሆናል ማለት ነው። Okay፣ ወደ PowerPoint እንመለስ። ሌላው ደግሞ vertical scrolling ይባላል። Vertical scrolling ማለት አሁን ለምሳሌ ልክ እንደዚህ Word ን ስንከፍት እቺ ማለት ነው። ይሄ vertical scrolling ይባላል። ይሄ vertical scrolling ይባላል። Document ኣችን ወደ ታች left ን ተጭነን ወደ ታች ማንሸራተት ማለት ነው። ለዛ ጠቅመናል። ሌላው ደግሞ ምንድነው? Horizontal scrolling ይባላል። አሁን የቅድሙ vertical scrolling በኮምፒውተር ላይ ሲሆን mouse የምትጠቀሙ ከሆነም በላፕቶፕም ላይ scrolling መሀል ላይ ስላለች ብዙም ላያስፈልግ ይችላል። አሁን ይሄ horizontal scrolling የምንለው ደግሞ restore document ኣችንን restore በምናደርግበት time ላይ ብቻ የምንጠቀመው ነው። ማለት አሁን ለምሳሌ Word እቺን ስነካ ትንሽ ይሆናል። የዛኔ አሁን ብዙ ፋይል ወደዚህ ወደዚህ ብዙ ፋይሎችን የጻፍን ከሆነ ወደ ውስጥ ሊደበቅ ይችላል። የዛኔ በዚህ እያንሸራተት የገባውን ፋይል ለማውጣት ይመቸናል። አሁን ለምሳሌ እቺን ወስደን ጎን ላይ ዝም ብለን ብንደረድረው አሁን ይሄን ማርዘምም ሆነ ማሳጠር እንችላለን። ስለዚህ ይሄን ትንሽዬም ትልቅም ማድረግ የምንችለው እኛንን ያው ዳርዳሩ ላይ ይሄ ምልክት ሲያሳይ እንትን ማድረግ እንችላለን። ስለዚህ አያችሁ አሁን እዚች ጋር God is go ብሎ ነው አቋሙ የሆነ ፊደል ወደ ውስጥ ገብቷል። ስለዚህ በ horizontal left click ተጭነን እንደዚህ የተደበቀውን ለማውጣት ያገለግለናል ማለት ነው። Okay፣ ይሄን ደግሞ ከጨረስን ራሱን መልሰን እንነካለን። Maximize ማድረግ ነው። ሌላ ደግሞ ምንድነው? Horizontal scrolling አይተናል። Quick አሁን እንደገና ተመልሰን መጣን። በ title bar ላይ quick access tools bar የምንላቸው አሉ። እነሱ ደግሞ ጥቅማቸው ምንድን ነው ወደምለው እንሄዳለን። ይሄ quick access tools bar ማለት እዚህ Office button የምንለው አለ። አሁን ልክ እዚች ጋር ፋይሉን የ Word ፋይሉን ስንከፍት እዚች ጋር Office ኡን ስንከፍት እቺ ያለች እቺ ምልክት Office button ትባላለች። ማንኛውም save ለማድረግ ሆነ print ለማድረግ የምንፈልገው ነገር እዚህ ውስጥ ነው የሚሆነው፣ የ document ማለት ነው። የ Microsoft Word Office እዚች ጋር ነው የሚገኘው። እንደ start አሁን የምንፈልገውን ፋይሎችን ለመጠቀም start ውስጥ እንደምንገባ ኮምፒውተር ላይ ልክ Office ኡም ላይ የት ነው የሚገኘው? እቺ Office button ላይ ነው የሚገኘው። እነዚህ ማለት ነው new፣ open፣ save፣ save as፣ print፣ prepare፣ send፣ publish፣ close ምናምን ነው። እነዚህን ሙሉ እነዚህን አሁን ወደ ውስጥ ገብተን ሳንቸገር እዚሁ shortcut ለመጠቀም ነው quick access tools bar የሚጠቅመን ማለት ነው።
ልክ እነዚህን የወጡትን አሁን ይሄ እንደዚህ አድርጌ ባጠፋ እቺን ልክ ስነካ activated የሆነ ፋይል አለ። Activated file የሆኑትን ማጥፋት ነው የማትፈልጉ ከሆነ እንደዚህ activate deactivate ማድረግ ነው። አያችሁ አሁን እዚህ ምንም quick ራሷ ብቻ እቺ ምልክት ብቻ ነው quick access tools ብቻ ናለች እንጂ ከላይ ምንም ነገር የለም። ስለዚህ እኛንም በ shortcut ቶሎ ለመጠቀም ወደዚህ እየገባን ሳንቸገር እዚች ጋር click አድርገን አሁን ለምሳሌ አዲስ ፋይል ለመክፈት ስንፈልግ ይኸው እሷን ወደ ውጭ እናወጣለን። Activate ማድረግ ነው። Open ስንፈልግ activate ማድረግ ነው። Save ስንፈልግ ከውጭ ማድረግ ነው። Print preview ስንፈልግ ከውጭ ማድረግ ነው። እና undo redo ስንፈልግ ደግሞ እነዚህ more ጥቅም አላቸው እናያለን። እነዚህን ይመስላሉ። Okay፣ ይህን ስናይ ወደ PowerPoint ኣችን እንመለስና አሁን ምንድነው የዛሬው የ PowerPoint እንትኑ work area ይባላል። ልክ ስንከፍት እቺ ነጭ ቦታ work area ትባላለች። Work area ነው የሚባለው። የምንሰራው ማንኛውንም ስራ የምንሰራው እቺ ነጯ part work area ትባላለች። ስለዚህ አሁን ቅድም እያየን ካለነው ከ quick access tools bar ላይ ማለት ነው እነዚህ ለምን ይጠቅማል፣ እንዴት ነው መጠቀም የምንችለው የሚለውን ነገር የምናየው ነው። ዋነኛውና ወሳኙ part ይሄ ነው። Okay፣ መጀመሪያ አሁን እንደገና ወደ title bar እንሄዳለን። የ title bar ቅድም ብለናል። አንደኛው ምን አይነት Office እንደከፈትን ለመለየት ያገለግለናል። ሁለተኛው ደግሞ ምንድነው እነዚህ window control button ኦችን ይዟል። ሶስተኛው ደግሞ እነዚህ quick access tools bar ኦችን ይዟል። አራተኛው ደግሞ Office button ምን ይዛል? Title bar ይዛል። አሁን ደግሞ ወሳኙና ዋነኛው ምንድነው የ title bar ጥቅሙ ያ የከፈትነው Office save ማድረጋችንና አለማድረጋችንን ይነግረናል ላይ አይተን። ስለዚህ save አላረግን ከሆነ ሙሉ ፋይሉ ምን document one። Microsoft Word የሚገለጸው በ document ነው። Excel ሲሆን book ምናምን እያለ የራሳቸው ስያሜ አላቸው። ስለዚህ አሁን የሆነ Microsoft Word የተሰራውን ፋይል ከፈለጋችሁ document ኡን ስጠኝ ነው የምትሉት። Excel ሲሆን ደግሞ book እያላችሁ ነው ቀጥሎ። ስለዚህ ይሄ document one እንዲህ ሙሉ ከሆነ ያ file save ያልሆነ ፋይል ነው ማለት ነው። Okay፣ እሺ፣ save እንዴት ነው ማድረግ የምንችለው የሚለውን ነገር ስናይ መጀመሪያ Office button ላይ እንሄዳለን። ከዛም በኋላ save ካልሆነ መጀመሪያ ፋይላችንን save as እንላለን። የፈለግነው file save ማድረግ የፈለግነው desktop ላይ ነው ወይስ document ላይ ነው? እናንተ መምረጥ አለባችሁ። እዚህ E ላይ ነው C ላይ ነው እናንተ መርጣችሁ ነው። ከዛም በኋላ document ላይ ከሆነ document፣ desktop ላይ ከሆነ desktop ላይ ከሆነ desktop ን አንዴ left click ትነካላችሁ። ከዛም በኋላ እዚች ጋር God is good በሚለው ነው save ይሁንልኝ ያላችሁ እናንተ ደስ ባላችሁ እንዲህ NN ብላችሁ God is good ም በሚለው ሊሆን ይችላል። Save ስታደርጉ አሁን እዚህ save ባደርጋችሁ ነው ከላይ የሚቀመጠው ማለት ነው። Save ስትሉት ልክ NN ብሎ ይቀመጣል ማለት ነው። ስለዚህ አያችሁ አሁን ይህ file save መሆኑን በቀላሉ ማወቅ ይቻላል። NN ስትሉት ይህ ፋይል በቀላሉ save ሆነ ነው ማለት ነው። እና አሁን ለምሳሌ እዚች ጋር ሌላ ፋይል ተጨማሪ የምትጽፉ ከሆነ ደግሞ አሁን ይሄ ብጠፋ በቀይ ባጠፋው እቺ save አትሆንም save ስላላረኳት። ስለዚህ አሁን እንደ ቅድም save as እያላችሁ ሳይሆን save as እያላችሁ ሳይሆን የምትቸገሩት አሁን save ብቻ እያላችሁ save ሆነውን file save ለማድረግ save ብቻ ስትነኩት አሁን ባጠፋውም እቺ ፋይል ምን ሆናለች? Save ሆናለች ማለት ነው። Okay፣ ቀጣዩ ደግሞ ትምህርታችን ምንድነው? ልክ ከዚህ ከ Office ይሄን new file ለመክፈት አዲስ document ለመክፈት ሲሆን ይሄ ደግሞ save እና save as አይተናል። ሌላኛው ደግሞ print እንዴት ማድረግ እንደምንችል የምናየው ይሆናል ማለት ነው። Print እንዴት ማድረግ እንደምንችል የምናየው ይሆናል። ይሄ print ጥቅሙ አሁን ይህን ፋይል የከፈትነው ፋይል ብዙ ሊሆን ይችላል። አሁን ይሄ as ለትምህርት እንዲመቸን አድርጌ እንትን አድርኩት ነው። ስለዚህ አሁን እንደዚህ ጥቅጥቅ ከሆነ ደን የሚመስል ፋይል የሰራን ከሆነ ይህን file save ለማድረግ የፈለግነው ከሆነ እዚች ጋር print preview አድርገን ማየት አለብን። እቺ print preview ጥቅሟ ምንድነው? ምንድነው የ print preview? ይሄን file print ከማድረጋችን በፊት ምን ይመስላል ዳሩ ይቆረጣል አይቆረጥም ብሎን ለማሳየት ያገለግላል። ስለዚህ ልክ እሷን ስነካ እንዲሆን አያችሁ፣ ይሄ ፋይል አሁን ምንም normal ነው፣ ይቆረጣል የምንለውም ነገር የለውም። ስለዚህ ይህን file print ማድረግ ይቻላል ማለት ነው። Okay፣ ወደዛ ከመግባታችን በፊት፣ ወደ print ከመግባታችን በፊት ይህን ፋይል አሁን undo ና redo የሚባሉት አንዳንድ ጊዜ ወሳኞች ናቸው። ፋይሉን ሳናቅ እንደዚህ drag አድርገን አሁን ለምሳሌ space ሊሆን ይችላል፣ ስነካ ይጠፋብናል። በጣም ተጨንቀን የሰራነው ፋይል ነው። ስለዚህ እንደዚህ በሚጠፋብን time ላይ በጣም እንደነግጣለን። የሆነ በቃ ወይኔ ይህን ሁሉ ልፋት ከንቱ ቀረ ምናምን እያልን እንትና ግን ቀጥታ እዚች ጋር መተን በ undo መልስልን ብለን እችን ስነካ ፋይሉን ሙሉ ቅድም ያጠፋነውን ፋይል በቀላሉ መልስልናል። አይ እንደውም አይጠቅመኝም መልስ አጥፋልን ምን ከሆነ እዚች ጋር redo ስንል በቃ መልሶ ያጠፋዋል ማለት ነው። Okay፣ አሁን የሚሰራን ስለሆነ እኛን ስለምንፈልገው undo ብለን እንመልሳለን። በጣም ያጠፋችሁትን ወደ ኋላ ተመልሶ ሁሉ ያመጣላችኋል። እንትኑ ጭራሹኑ ፋይሉን flash ውስጥ ካልሆነ፣ አሁን flash ውስጥ ሆኖ ስትነቅሉት ስለ ውስጥ ስለማይቀር ላይመልስላችሁ ይችላል። ስለዚህ እዚህ ከሆነ ግን፣ እዛው እየሰራችሁ ከሆነ ግን ይመልስላችኋል ማለት undo እያደረጋችሁ እስካልወጣችሁ፣ ቀዩን ዘግታችሁ እስካልወጣችሁ ድረስ ማንኛውንም ያክል ፋይል ስታጠፉት ወደ ኋላ እየመለሰ ያመጣላችኋል። እንደ recovery ያመጣላችኋል ማለት ነው። Okay፣ ወደ print preview እንሂድና print እንዴት ማድረግ እንደምንችል፣ ቅድም print preview ማድረግ አለብን print ከማድረጋችን በፊት ብያለሁ። አሁን ደግሞ print እንዴት ማድረግ እንችላለን ያን ፋይል ወደሚለው እንሄዳለን። Okay፣ ይህን print preview እዚች ጋር ገብተን print የምትለው እቺ ናት። እቺን ስነካ ልክ እንደዚህ ሆኖ ይመጣልና እዚች ጋር ከላይ የምታዩትን ምንድን ነው የምታደርጉት? የፕሪንተራችሁን ስም ነው የምታስቀምጡ። ያ connect ሆነው ምንድን ነው ስም፣ እሱን connect ካደረጋችሁ በኋላ እዚች ጋር መታችሁ property ው ላይ property ው ያልተስተካከለ ከሆነ printer ኣችሁን A4 A4 ታደርጋላችሁ። አሁን ይሄ ፕሪንተሩ ስላልተጫነ ነው ያላመጣው። እዚች ጋር A4 A4 ታደርጋላችሁ። ሁሉንም file print ማድረግ የምትፈልጉ ከሆነ all አድርጋችሁ okay ማለት ነው። ግን አሁን ላይ ያላችሁ ቦታውን፣ አሁን ላይ ያላችሁትን page ብቻ የምትፈልጉ ከሆነ current page ላይ አድርጋችሁ እዚህ number ኡን አንድ ከሆነ አንድ፣ ሁለት ከሆነ ሁለት፣ ሶስት ከሆነ ሶስት እያደርጋችሁ እዚህ መጨመር ትችላላችሁ። ከዚያም በኋላ okay ማለት ነው። ሌላው ደግሞ page ላይ ደግሞ በ page ማውጣት ከፈለገ፣ አሁን ለምሳሌ የመጀመሪያውን page ሳትፈልጉ ከሶስት እስከ አምስት፣ page ኣችን ስንት ነው? አምስት ስለሆነ እስከ አምስት ያለውን ብቻ ያወጣልን የምን ከሆነ አምስት ብለን ምንድነው okay ማለት ነው። ከዛም በኋላ ፕሪንተር አለው ከሆነ ምን ያደርግልናል? ያወጣልናል ማለት ነው። ፕሪንተር አለው ከሆነ ያወጣልናል። Okay፣ ሌላ ደግሞ ምንድነው? ሌላ ደግሞ ወደ PowerPoint ኣችን እንሂድና እቺ work area ነው ብለናል። Work area ነው ብለናል። እቺ ደግሞ የምትንቀሳቀሷ ምልክት ምን ትባላለች? Cursor ትባላለች። እቺ ወሳኝ ናት። እቺ ቆመች ማለት በቃ ምንም ስራ መስራት አንችልም። ስለዚህ እቺ blink የምታደርገዋ በሌላ ቋንቋ ደግሞ insertion point ትባላለች። Okay፣ በሚቀጥለው class ኣችን ደግሞ practice lesson 2 ን የምናየው ይሆናል። Creating document እያልን editing document፣ formatting document፣ inserting picture ብዙን የ Word ሂደቶች የምናየው ይሆናል። Okay፣ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጉን አትርሱ። ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ። አመሰግናለሁ። ደህና ቆዩልኝ።
Girls jump up to this non-stop turn and twist. Out of his mercy.